ጤና ይስጥልኝ። ይህ Home Remedy ሕክምና በቤታችን ቻናል ነው። ዛሬ ስለ ቻዮቴ ፍራፍሬ አስተዋውቃችኋለሁ። ተከታተሉኝ። ቻዮቴ በጣም ጥሩ ስነ ምግብ ያለው ተክል ነው። ግን ኢትዮጵያ ውስጥ ከመጣ ወደ 30 ዓመት የቆየ ቢሆንም እንደ ቆይታው ብዙ አገልግሎት አላገኘንበትም። ምክንያቱም በደንብ አልተተዋወቀም። በጥናት ተደግፎ የተነገረን ነገር የለም። ቻዮቴ ስትተክሉት በጣም በጣም ቀላል ነው። ፍራፍሬውን ስታገኙ በግዢም ይሁን ከሰው ስታገኙ ቋጥራችሁ ማስቀመጥ ነው። አንድ 15 ቀን ወይም እንደ ሁኔታው እስከ 3 ሳምንት ተቋጥሮ ሲቀመጥ እዛው በተቀመጠበት ስርና የሚበቅለውን ሀረግ ያወጣል ማለት ነው። አለዚያ ግን ለምግብነት ስትፈልጉ ለማንኛውም አይነት ምግብ መጠቀም የምትችሉት እራሱ ነው። የተለያየ color አለው፣ የተለያየ ቅርጽ አለው። አንዳንዱ ነጣ ይላል፣ አንዳንዱ አረንጓዴ ነው። ለጋም ቢሆን ማንኛውም አይነት ቢሆን እራሱ ነው። ቻዮቴ ብዙ አይነት ዝርያ የለውም። ሁለት አይነት ብቻ ነው ኢትዮጵያ ውስጥ እስካሁን እኔ ያየሁት። እና 15 ቀን ከተቀመጠ በኋላ ሲፈታ በሚገርም አይነት ሁኔታ ስር ያወጣል፣ ሀረግ ያበጃል። አሁን እንግዲህ ለመትከል ዝግጁ ሆነ ማለት ነው። እና ምንም ሌላ ዝርያ የሚፈልገው ነገር የለም። በቃ ይሄንኑ ነው ማለት ነው የምትተክሉት። ግን ስትተክሉ ምን ማድረግ አለባችሁ? ወደ ታች ላይ 1 ሜትር ያህል ብትቆፍሩና እዛ ውስጥ ጥሩ አድርጋችሁ ኮምፖስት፣ የተለያየ የተፈጥሮ ማዳበሪያ፣ የከብቶች ፍግ እንደዚህ አይነት ብትሞሉበት ስሩ ወደ ታች ይሄዳል። ምክንያቱም ቀን በቀን ውሃ ማግኘት አለበት። በጣም ብዙ ውሃ ነው የሚፈልገው ለማደግ። ለዚህ ነው በጋ በጋ ምንም የማይገኘውና ክረምት ላይ የሚበዛው። እሱ በጣም ብዙ ውሃ ነው ማግኘት ያለበት። በጣም በቂ ውሃ ካገኘ ግን ቀን በቀን በተገቢ ሁኔታ ውሃ ካገኘ ልክ እንደ ክረምቱ በጋም ያፈራል ማለት ነው። ግን በጋ በጋ የምትሰጡት ውሃ በጣም በቂ መሆን አለበት። ለምሳሌ እቺ በምስል ላይ የምትመለከቱት ተተክላ በ3 ሳምንት ያሳየችው እድገት ነው። ምክንያቱም መሬቱ ልምላሜ የለውም፣ ዝም ብሎ ደካማ ቦታ ነው የተተከለው በአጋጣሚ። ግን በ3 ሳምንት ይሄንን አክሏል። ምንድነው አበቃቀሉ ሀረግ ስለሆነ ሀረጉ ባገኘው ነገር ላይ ሁሉ ይንጠላጠላል ማለት ነው። አሁን ለምሳሌ ቢጫ ብቸኛው ላይ ነው እንዲንጠላጠል የተደረገው። በተረፈ ደግሞ በማንኛውም ጠባብ ቦታ እንኳን ብትተክሉ ቀላል ነው። ከዚያ በኋላ ምንም የሚንጠላጠልበት ነገር የተበጀለት ነገር ባይኖር እንኳን የቤታችሁ ግድግዳ ላይ ራሱ ይበቅላል። ምንም ማንጠላጠያ ሳይበጅለት ማለት ነው። በራሱ ጊዜ ግድግዳ ይዞ፣ ግድግዳው በእርግጥ ሻካራም ከሆነ ማለት ነው፣ ያንን ይዞ ያድጋል። እዚያ ላይ ያፈራል ማለት ነው። ቻዮቴ እንደዚህ ቀላል ምቹ ተክል ነው ማለት ነው። በዚህ ላይ ደግሞ ለጤና ያለው ጠቀሜታ ተነግሮ አያልቅም። ለስኳር በሽተኞች፣ ለደም ግፊት ላላቸው ሰዎች፣ በብዙ ጤና ጉዳይ ችግር ያለባቸውና ድንች እንዳትበሉ፣ ድንች እንዳትቀምሱ የተባሉ ሰዎች ቻዮቴን ቀን በቀን መብላት ይችላሉ። በነገራችን ላይ ድንች እኮ ቀኑን ሙሉ በቀን ሁለት ሶስት ጊዜ ሳምንቱን በሙሉ እንዳንበላ እኮ እንከለከላለን። ባለማወቅ ነው እንጂ አዘውትረን የምንበላው አንዴ በጥብስ አንዴ በቅቅል። ይሄኛው ግን ሁልጊዜም ብንበላ ጉዳት የለውም። በተጨማሪ ደግሞ ቅጠሉን ራሱ መመገብ ይቻላል። ቅጠሉን አብስሎ ልክ እንደ ጎመን ማለት ነው መብላት ይቻላል። ወይም ደግሞ እጽዋት ሻይ ማፍላት ይቻላል። እርጥብም ቢሆን ደረቅም ቢሆን በጣም በጣም ጥሩ ነገር ነው ቻዮቴ። እና በማንኛውም ነገር ላይ በአጥርም ላይ ቢሆን በግድግዳም ላይ ቢሆን በዛፍም ላይ ቢሆን በማንኛውም ነገር ላይ ተንጠላጥሎ ማደግ ይችላል። እና በአንድ በኩል ትልልቅ ፍሬ ሲያፈራ፣ በአንድ በኩል ደግሞ ገና ትንንሽ ያፈራል፣ በአንድ በኩል ደግሞ ገና ያብባል። እና በጣም በጣም መልካም ነገር ነው ቻዮቴ። በዚህ ላይ ደግሞ ምርታማ ነው፣ ብዙ መሬት አይይዝም። በተተከለበት ቦታ በማንኛውም ነገር ላይ ተንጠላጥሎ ያፈራል ማለት። ለምሳሌ ይሄ የምትመለከቱት ሀረግ እስከ 200 ፍሬ ለቅመንለታል። በተለያየ ጊዜ አንድ ቀን 40፣ አንድ ቀን 50፣ እንደዚህ 200 ፍሬ ያህል ተለቅሞለታል። እሱ እንግዲህ ወደ ኪሎ ቢመነዘር 50 60 ኪሎ ሊሆን ይችላል። ምክንያቱም ሁለቱ 1 ኪሎ ሊሆን ይችላል፣ አራቱ 1 ኪሎ ሊሆን ይችላል። እንደዚህ እንደምታዩት አሁን የምታዩት ሁለቱ ወይም ሶስቱ ነው 1 ኪሎ የሚሆነውና በዚህ አይነት ከተለቀመለት በኋላ ተቆረጠ ማለት ነው። እንደገና ለሌላ ዙር እንዲዘጋጅ ነው የተቆረጠውና ቻዮቴ በጣም ጠቃሚ ነገር ነው። ከምታገኙበት ከምትገዙበት እየተከፋፈላችሁ አንዱ ለአንዱ እየሰጠ ትከሉት። በጣም መልማት ያለበት ነገር ነው። በጣም ኢትዮጵያ ውስጥ ምርት የሚሰጥ ነው። አንድ ሰው ግቢ አራት አምስት እግር ቢኖር አመቱን ሙሉ ድንች የሚገዙበት ምክንያት የለም። ለምሳሌ እኛ ቤት ድንች እንደው በወር አንድ ጊዜ ብንገዛ ነው፣ እንዲሁ አልፎ አልፎ እንገዛለን እንጂ እኛ አመቱን ሙሉ የምንመገበው ይሄንን ነው። ከኛ ተርፎ እንግዲህ እኔ ከዚህ ላይ መድኃኒት እቀምማለሁ፣ እንዲሁም ደግሞ ለብዙ ሰው ሰጣለሁ። ወስጄ ባካችሁ ትከሉ፣ ባካችሁ ትከሉ እላለሁ። እውነት ለመናገር ግን ሽጬ አላቅም። ወደፊት ግን የሚሸጥ ሊሆን ይችላል እና እናንተ ግን ብትሸጡት አሁን ጃፓን ኤምባሲ አካባቢ ያለው አትክልት ተራ ኪሎ እስከ 80 ብር፣ 100 ብር፣ 60 ብር ሲሸጥ አይቻለሁ። በጋ በጋ እንደውም አይገኝም። ግን በጣም የሚወዱ ሰዎች አሉ። እንደገና ደግሞ ያልገባን ሰዎችም ብዙ ስላለን በይበልጥ ግን ስለ ቻዮቴ አንብቡ። መልካም ቀን፣ ተባረኩ። ይህ ቪዲዮ ለሌሎች ይጠቅማል ምትሉ ቢሆን share አድርጉ፣ subscribe አድርጉ፣ like አድርጉ። ጥያቄያችሁን ደግሞ ከስር ጻፉ። አመሰግናለሁ። መልካም ቀን። ቻው።